ገነት የምትገቡ በዚሁ ነው። እስቲ ገነት ሁለት ሆናችሁ ትጋፋላችሁ። ሲኦል በዚህ በአምስት ሰልፍ አድርጉት። በአምስት
ሰላም ጤና ይስጥልኝ። የተከበራችሁ ውድ የዩቲዩብ ቻናል የቤተሰቦች እንዴት ናችሁ? ሰላም ነው። እንግዲህ ዛሬ ይዤላችሁ የመጣሁትኝ ወይዘሪት ወይም ደግሞ ወይዘሮ ወይም ደግሞ ንግስት ወይም ደግሞ እህተ ማርያም ነኝ፣ እኔ ድንግል ማርያም ነኝ ስለምትለው እህተ ማርያም ወይም ደግሞ ስንዱ አንዳንድ ነገር እንላለን ማለት ነው።
ኦርቶዶክስ እንያዛችሁት። እህተ ማርያም ኦርቶዶክስ ምንድን ነው? የሰማይን ነው የምነግራችሁ፣ የተባልኩትን ነው የምነግራችሁ። እዚህ ጋራ
የሰማይ አምላክ ያለውን ነው የምነግራችሁ እያለች ነው። የሰማይ አምላክ ከእሷ ጋር ተገናኝቶ ነበር እንዴ? የት አግኝተው ይሆን? የሰማይ አምላክ ያለውን ነው። አባቶች ያሉትን አይደለም። የጥንት ሰዎች ያሉትን አይደለም። የሃይማኖት አባቶች የሚሉትን አይደለም። ወይም ደግሞ መጽሐፉ የሚለውን አይደለም። እኔ እግዚአብሔር ያለውን ነው የምነግራችሁ።
የሰማይ አምላክ ያለውን። ኦርቶዶክስ ማለት ከሃዲ ማለት ነው። ክርስቶስን የካደ ማለት ነው።
ኦርቶዶክስ ማለት ከሃዲ ማለት ነው ነው እንዴ? ስንዱ ይህን ቃል ስትናገር ነበር በፖሊስ መያዝ ያለባት። ስንዱ ዛሬ ሳይሆን ገና ድሮ ነው እየረበሸች ህዝብን እያሳሳተች ሃይማኖትን ስትዘልፍ የነበረው፣ ትልልቅ ሰዎችን ስትዘልፍ የነበረው፣ በገሃድ ሰዎችን ስትሳደብ የነበረው ድሮ ነው። ቢሆንም አሁንም አረፈደ። ቅሊንጦ መግባት አለባት። ስንዱ በመያዟ ስንዱ በመታሰሯ እኔ ደስተኛ ነኝ። ምክንያቱም በጣም ባለጌ ናት። በጣም ባለጌ ናት። ምንም ምንም የሃይማኖት እንትን የላትም። ሃይማኖት መደበቂያ አይደለም። እንደፈለጉ እየተናገሩ እንደፈለጉ ህዝብን እያጭበረበሩ በሃይማኖት ስር ሆነው የሚደበቁ ሰዎች አሉ። ስለዚህ ከነዚህ አይነት ሰዎች አንዷም እቺ ናት። እሺ ቀጥይ።
ኦርቶዶክስ ማለት ክርስቶስን የካደ ህዝብ ማለት ነው። ካቴድራል ደግሞ የከሃዲዎች ስብስብ ማለት ነው።
ኦርቶዶክስ ማለት ሜሪት ላይ ነው መሰለኝ ያገኘችው፣ በ grammar ነው መሰለኝ፣ ከማንኛው መጽሐፍ ላይ ፍቺውን እንዳገኘችው ባላቅም ኦርቶዶክስ ማለት ከሃዲ ማለት ነው እያለች ነው። ኦርቶዶክስ ማለት ከሃዲ ማለት ነው እያለች ነው። እቺ ቆሽቋሽ አሮጊት።
ስለዚህ ኦርቶዶክስ ተዋህዶ መባል አይችልም።
እሺ
ዝም ብላችሁ ኦርቶዶክስ የምትለውን ብቻ ቃሏን ያዟት ማለት ነው። ተዋህዶን መጠቀም አትችሉም።
ኦርቶዶክስ ሃይማኖት ኦርቶዶክስ ተዋህዶ መባል አይችልም። በተናጠል ኦርቶዶክስ እንጂ ኦርቶዶክስ ተዋህዶ መባል አይችልም እያለች ነው። ምን ትላላችሁ እናንተ? እሺ ምን ይባል? ዝም ብላችሁ ኦርቶዶክስ የምትለዋን ቃል ብቻ ያዟት። በጣም ነው የሚገርም፣ በጣም ነው የሚገርም። ስለዚህ እቺ ሴትዮ ክርስትና እምነትን ተገን በማድረግ የራሷን ደጋፊዎች በማሰባሰብ እስካሁን ሃይማኖትን ስትዘልፍ ቆይታለች። ሰዎችን ስትዘርፍ ቆይታለች። ለገንዘብ እየተባለ እንደዚህ አይነት ተግባር የሚፈጽሙ ሰዎች በዚች ሰዎች መማር መቻል አለባቸው። ስለዚህ አሁንም ለዕለት ሳይሆን እች ሴትዮ ፍርድ እንዲሰጣት ሁላችንም ልንታገል ይገባል። ብዙ ሰዎች አሉ በእያንዳንዱ ሃይማኖት ውስጥ ስንቶች ፓስተሮች አሉ፣ ለምሳሌ ህዝቡን የሚያጭበረብሩ። ስለዚህ እንደዚህ አይነት ሰዎች እምነትን ተገን በማድረግ ህዝብን እያጭበረበሩ ያሉ ግለሰቦች ናቸው። ሌላው የዚች ሴትዮ ትልቁ ችግር ዓለምን ያንቀጠቀጠ በሽታ ሀያላን ሀገሮች እየተንቀጠቀጡ እየፈሩ ሰዎችን በየቤታቸው እያስቀመጡ እንዴት ህዝቤን ከዚህ በሽታ አተርፋለሁ እያሉ ባሉበት ሁኔታ የኢትዮጵያ ህዝብ ውሸት ነው፣ በሽታ አልመጣም፣ ውጡ፣ ተቃቀፉ፣ ተሳሳሙ እያለች በገሃድ የምታስተምርና አዋጁን በመጣስም እቺ ሴትዮ ልትጠየቅ ይገባል። አዋጁን በመጣስ ማለት ስንት ድሃ ጤናውን ለመጠበቅ ሲል ስንት ድሃ
ህዝቤ መልእክት ትሰማ እንደሆነ ስማ።
ደግሞ መጣች በእናትህ።
ነፃ ትሆን እንደሆነ ነፃ ሁን።
እሺ ምን እንስማ? ምን እንስማ? አሁን ከአንቺ ምን ይሰማል?
ግባ፣ ምንም ነገር የለም።
አትሰማትም እንዴ? ምን ትመስላለች?
ተጨባበጥ፣ ተቃቀፉ።
ተጨባበጡ፣ ተቃቀፉ። ምንም ነገር የለም። በሽታ የሚባል ነገር የለም። ውሸት ነው። ነፃነትህን አውጅ እያለች ነው በአደባባይ በሚዲያ ማለት ነው። ስለዚህ እንደዚች አይነት ሰው ሃይማኖትን ተገን በማድረግ ለዛውም ሃይማኖትን በማቆሸሽ ስትፈልግ ቀኖችን እየፈወሰች ሰኞን ማክሰኞ፣ ማክሰኞን እሮብ፣ እሁድ ቅዳሜን ብቻ አገራችን በጣም እየተበላሸች ነው። መንግስት በእንደዚህ አይነት ጉዳይ ላይ serious ሊሆን ይገባል። በጣም እየተበላሸች ነው። ከምድር ተነስቶ ድንገት አንዱ ንጉስ ነኝ ይላል፣ የራሱን ሀሳብ ያራምዳል። ድንገት አንዷ ተነስታ ንግስት ነኝ ትላለች፣ ድንግል ነኝ ማርያም ነኝ ልትል እያለች ነው እያሉ ነው እያየን ያለ ነው። ስለዚህ እነዚህ ነገሮች ፈር ሊይዙ ይገባል። አሁንም በጣም ጥሩ ነው። ፍርዷን ባይታወቅ ለዕለትም ቢሆን ወደ እስር ቤት ተወርውራለች ማለት ነው። ስንዱ ስታጭበረብር ነበር። ስለዚህ ጓደኞቼ እንደዚህ አይነት ሰዎችን follow እያደረግን እየተከተል በራሳችን ላይ ችግር መጠምጠሙ አስፈላጊ አይደለም። እቺ ሴትዮ አሁን ብዙ ተከታዮች አሏት፣ በጣም ብዙ ተከታዮች። ለተከታዮቿ ነው ይህን ነገር የምትለቀው። አንድ ሳምንት ባልሞላው ውስጥ ነው እስከ 1000 ምናምን ተከታይ ያገኘችው። ስለዚህ ልንጠነቀቅ ይገባል። ትክክለኛ መረጃ ልንይዝ ይገባል። በተረፈ ሁላችሁንም ፈጣሪ በያላችሁበት ይጠብቃችሁ። በየሄዳችሁበት ሁሉ በየስራችሁ ቦታ ሁሉ የድንግል ማርያም ልጅ አለሁ ይበላችሁ። በተለይ በስደት ላይ የምትኖሩ እህት ወንድሞቼ በያላችሁበት በየሄዳችሁበት ሁሉ ፈጣሪ ጥላውን ከለላውን።